በአዲስ አበባ ውስጥ ከጊዜ ወደ ጊዜ ውስን የሆነ የሕዝብና የመንግስት ሀብት የሆነው መሬት ባለው አካል ሳይፈቀድ በህገ ወጦች መሬት ይወረራል። ይህ ነገር የሚጎላው መንግስት በተለያዩ ጉዳዮች ከፍተኛ ትኩረት ሲሰጥና እዚህ አካባቢ የሚሰራውን ስራ በሌላ ትኩረቶች ሲያዝ ይበዛሉ። ለአብነት ያህል ምርጫ ሲኖርና የሽግግር ወቅት ሲኖር እንዲሁም እንደ ዘንድሮ አይነት መንግስት በሌሎች ሀገራዊ ጉዳዮች በሚያዝበት ወቅት ጥገኞች ውስን የሆነውን የመሬት ሀብት እየወረሩ ያለአግባብ ለመጠቀም ከፍተኛ ርብርብ ያደርጋሉ።
ቀደም ብለን ያደመጥነው የአዲስ አበባ ከተማ አስተዳደር መሬት ልማትና አስተዳደር ቢሮ የመሬት ሀብት ኦዲት ስራዎችን ማከናወኑን በተመለከተ ኃላፊው አቶ ጀማል አልዬ ታህሳስ 19 ቀን 2014 ዓ.ም በሰጡት መግለጫ ከተናገሩት የተወሰደ ነው። ኃላፊው አክለውም ይህንን ተናግረው ነበር።
እስካሁን በወረራው ከተገኙ ወደ 671 ይዞታዎች ተለይቶ እርምጃ ተወስዶባቸዋል። ካርታቸው መክኗል። የባለቤትነት መብታቸው ተነጥቀዋል ማለት ነው።
ታዲያ ከሰሞኑ ወደ ቢሮአችን የመጣ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው መስጂድ ፊት ለፊት የሚገኙ የጥረት ቁጥር 1 የጋራ መኖሪያ ቤት ስራ ማህበር አባላት ናቸው። የማህበሩ ሊቀመንበርና አባላቱ አላግባብ በሆነ መንገድ መሬታችን ለሌላ ወገን ተሰጥቶብናል ሲሉ ተናግረዋል። የማህበሩ ሊቀመንበር አቶ በቀለ አመርጋ
ከ2013 ምርጫ ጋር ተያይዞ ነው እኛ ችግሩ የተፈጠረብን። ሰዎቹ መጥተው ነው አካባቢውን የወረሩት። ይሄ ቦታ ደግሞ የተሰጠው በ1997 ነው። ክፍለ ከተማው የፕላን ማሻሻያ አድርጎ ማለት ነው። ይሄኛው ቦታ ለግንባታ የማይሆን ነው፣ ውስጡ መሰረተ ልማቶች አሉ ስለተባለ እንደ መናፈሻ እንድንጠቀመው ነው mixed በሚል ነው የተሰጠው። ከዛን ጊዜ ጀምሮ ስናለማው የቆየ ቦታ ነው። አሁንም ቅርብ ጊዜ ጀምሮ መናፈሻዎች ፍቃድ ያውጡ ተብሎ ፍቃድ እንድናወጣ ተደርጎ ፍቃድ አውጥተናል። አስኳል በሚል አንድ ላይ እንትን ብለን ፍቃድ አውጥተን ያለማን ነው። በድንገት ከዚህ ከምርጫው ጋር ታኮ በመጣ እንትን ወረራ ተፈጽሞብናል። ከዛን ጊዜ ጀምሮ ያለው ችግር በጣም ከፍተኛ ነው።
የማህበሩ አባል የሆኑት ወይዘሮ ዘነበች ኃይሉ ጉዳዩን እንዲህ አስረድተውናል።
የማህበሩ ካርታ ላይ ድብልቅ የ mixed ብለው እንደ green area አድርገው አካተው ሰጡን። ከ97 ዓመተ ምህረት ጀምሮ እየተጠቀምንበት ያለው ቦታ ነው። አሁን ምንም በማናውቀው ወገንና በማናውቀው አካል ምርጫ ሊካሄድ ምርጫ እንደገና አድርገው የማናውቃቸው ሰዎች እንደ ሰኞ ማክሰኞ ምርጫ ሊካሄድ እንደ አርቡ መጥተው ወረራ አጥር የቆርቆሮ አጥርና አጠና ተሸክመው መጥተው ሊያጥሩ ሲሉ ብለን አይሆንም ብለን ጎረቤቱ አስጣልናቸው። ሄዱ። በሶስተኛው ቀን እንደ ሰኞ የወረዳው የክፍለ ከተማው ካርታም ተሰጥቷቸዋል። ቦታቸው ነው፣ እናንተ ምንም አያካትም፣ እናንተ ምንም ነገር የላችሁም ብለው አሳጥረዋቸው ሄዱ።
በተጨማሪም የማህበሩ አባል የሆኑት አቶ በቀለ ስዩም ሀሳባቸውን እንዲያጋራሉ።
ልክ የምርጫው ቀን መጡ። ማታ ሌሊት ሊያፈርሱ አካባቢው ህብረተሰብ በሙሉ ወጥተን ተከላከልናቸው። ከዛ በኋላ በጭራሽ አይቻልም ብለን ወረዳው ሄድን። ወረዳው ስንሄድ ለዛሬ እንዴት በምርጫ ቀን ትመጣላችሁ ብለው በሶስተኛው ቀን መጥተው ወረዳው ለእነሱ ሽፋን ሰጥቶ የወረዳው ኮማንደር እንደገና ደግሞ የወረዳው ስራ አስፈጻሚ ፍርድ ቤት ትዕዛዝ አላቸው አትችሉም ብለው የደንብ አስከባሪዎችን ይዘው ያንን ቦታ ቆፈሩት።
ይህንን ጉዳይ በተመለከተ ይዞታው ላይ ይገባኛል የሚሉትን አቶ አክመል ሰማንን ለማግኘት ያደረግነው ሙከራ ባይሳካም ተወካያቸውን አግኝተን ስለ ጉዳዩ ለጠየቅናቸው ጥያቄ የሚከተለውን ምላሽ ሰጥተውናል።
ካርታ ወጣ ቆይቷል። ግንባታ ፍቃድ ሰጠን ብዙ ወራቶች ነው። ይሄ ካርታም ግንባታ ማጠራም ሁለመናም እኛ ከላይ ጀምረን ነው ጨርሰን ጉዳይ በእጃችን መጣ። እነሱም ይዞ የሚቀርቡ አንድ ቅሬታ መሆን ክስም ይዞ የሚቀርቡ እነሱ green area ነው። የእነሱ የራሳቸው የሆነ ህጋዊ green area አለ። ሌላ ልማት እኛ ለማ ነው ተብሎ ልማታችሁ የለም green area የለም ተብሎ ከፍርድ ቤትም ከወረዳም አሳይተን ኃላፊዎችም አሳዩ፣ ኃላፊዎችም አስከለከሉ። ዝም ብሎ እኛን ጥላት አርግቶን እየሄዱ ነው። ህግ አካል ይዘን ትክክለኛ እየሄድን ነው። ምን original ካርታ ነው። ምን አገባች እናንተ በፈለግንበት ቦታ አምጥተን ከፍርድ ቤትም ከወረዳም ከክፍለ ከተማም ሁሉም ቦታ ሄደን ልናሳያቸው እንችላለን። እኔ ማንኛውም ከሰራተኛና እኔ ተወካይ ነኝ።
ተወካዩ ዝርዝር ማብራሪያ መስጠት እንደማይችሉና ወካዮቻቸውን አናግረው ምላሽ እንደሚሰጡን ቢነግሩንም እርሳቸውን ለማግኘት በተደጋጋሚ ያደረግነው ሙከራ አልተሳካም። በወረዳው የአመራር ሽግሽግ ከመደረጉ በፊት ጉዳዩን ከመነሻ ጀምሮ በቅርበት የሚያውቁትን የስራ ኃላፊ ያነጋገርን ሲሆን በሰጡንም ምላሽ የቀደመ የይዞታ ባለቤት ጥረት የሚባለው የጋራ መኖሪያ ቤት ማህበር እንደነበርና ቢያንስ green area ውን ለማልማት መንግስት ከማህበሩ ጋር የያዘውን ውል ሳያፈርስ ለሌሎች አካላት የይዞታ ማረጋገጫ ካርታ መስጠት ፍጹም ተገቢነት የሌለው መሆኑን በወቅቱ ከነበረው አስተዳደር ጋር ተግባብተን ነበር ብለውናል። ጉዳዩን በተመለከተ ያነጋገርናቸው የወረዳው መሬት ልማት ማኔጅመንት ኃላፊ አቶ ዮሴፍ በቅርቡ ወደ ኃላፊነት መምጣታቸውን አጽንኦት ሰጥተው ሁኔታውን እንዲህ ያስረዳሉ።
አሁን የእነሱ ጉዳይ ምንድን ነው? ከዚህ በፊት ወረዳ አስተዳደሩ በጊዜያዊነት ለ green area የሚውሉ ቦታዎችን ውል አስገብቶ ይሰጣል። በማህበረሰቡ ካርታ እስከሚወጣላቸው ድረስ ውል አዘጋጅቶ የወረዳው አረንጓዴ ተፋሰስ ጽሕፈት ቤት ይሰጣል ማለት ነው። የወረዳ አስተዳደሩ ኃላፊነት ካርታ አይሰጥም፣ ቦታም አያስተላልፍም። ነገር ግን ወረዳው ላይ ያሉ ቦታዎችን መሬቶች ደግሞ ለግለሰቦች ሲተላለፉ በምን አይነት መንገድ ተላለፈ የሚለውን መረጃ ደግሞ clear በሆነ መንገድ ከክፍለ ከተማ አስተዳደር ጋር ይለዋወጣል ማለት ነው። በዛ መሰረት original ካርታ ሰዎቹ ተሰጥቷቸው ነው የተስተናገዱት። ስለዚህ እኔ ከመጣሁ በኋላ የእነሱን ጉዳይ ይዤ ደግሞ በምን አይነት መንገድ ተላለፈ፣ እንዴት ተሰጠ የሚለውን የእነሱን መነሻ በማድረግ በተቋማችን እያየን ነው ያለ ነው። ይህንን መነሻ አድርገን still አሁንም የእነሱን ጉዳይ ክፍለ ከተማ ላይ በምን አይነት መንገድ ተሰጠ፣ ለእርሱ የተሰጠበት ምክንያት ምንድን ነው የሚለው መመሪያን ጠብቆ ነው የተሰራው የሚለውን ነገር በተቋም እያጣራን ነው።
አቶ ዮሴፍ አክለውም ካርታ ለሌላቸው የአረንጓዴ ቦታዎች በቢሮአቸው ያለውን የመስተንግዶ ስርዓት እንዲህ ያስረዱናል።
Temporary ውል ነው የሚሰጠው። አረንጓዴውን እያለሙ እንዲጠቀሙ የ greenery ካርታ የተሰጣቸው አሉ። ካርታ ይወጣላቸዋል አረንጓዴ ልማቶች ማለት መመሪያ ላይም clear ተደርጎ ስለተቀመጠ በመሀል ነው ለግለሰብ ያ መሬት ካርታ ስላልወጣበት ቀድሞ የተላለፈው። ስለዚህ በዛ መሰረት ማህበረሰቡ በአረንጓዴ ልማት በ greenery ባል ቦታ ይገለገልበታል። ነገር ግን ያንን greenery ማህበረሰቡ ካርታ አውጥቶበት በቋሚነት በአረንጓዴ ቦታነት እስካልተጠቀምበት ድረስ መንግስት ለሚፈለገው ዓላማ ቦታውን ማዋል clear የሆነ አሰራር ተቀምጧል። ስለዚህ ከዚህ በፊት በነበረው 2013 ላይ ይመስለኛል ባገኘሁት፣ ከእነሱም ባገኘሁት፣ አጠቃላይ ከሰነዳቸውም ባገኘሁት መረጃ በከተማ አስተዳደሩ ያው ካርታም የመስጠት ቦታም የማስተላለፍ ስልጣን የለውም መሬት አስተዳደር የወረዳው ማለት፣ ቦታም ደግሞ የማስተላለፍ ስልጣን ያለው ክፍለ ከተማ መሬት አስተዳደር ጽሕፈት ቤት ነው። በዛ መሰረት ለግለሰብ ካርታ ተሰርቶላቸው መጥቶ ነው እዚህ ወረዳ ላይ ቦታው ላይ አጥር እንዲያጥሩ ፍቃድ የተሰጠው ማለት ነው።
በመሆኑም የይዞታ ማረጋገጫ የመስጠት ኃላፊነት ያለበትን የኮልፌ ቀራኒዮ ክፍለ ከተማ የይዞታ ማረጋገጥ ከፍተኛ የስራ ኃላፊ የሆኑትን አቶ አህመድ ጉዳዩን በተመለከተ ጠይቀናቸው የሚከተለውን ምላሽ ሰጥተውናል።
የእኛ ቢሮ ነው ካርታውን የሰጠው። ግን አሁን እኛ ከመጣን በኋላ ሳይሆን ቀደም ሲል ነው ካርታው የተሰጣቸው። መብት የተፈጠረው ቀደም ብሎ። አጠቃላይ ሁኔታው ለባለ ይዞታዎቹ የይዞታ ማረጋገጫ የተሰጠበትና መብት የተፈጠረበት ሁኔታ ነው ያለው። ጎን ለጎን ደግሞ ቅድም እንደገለጽኩልህ ጥረት የጋራ መኖሪያ ህብረት ስራ ማህበር ደግሞ ከዚህ ቀደም ለማህበሩ በ green area ነት የተሰጠ ነው በሚል ያው ክርክር ሲያደርጉበት እንደነበረ መረጃው አለኝ። በአንድ ቦታ ላይ ሁለት አይነት ካርታ አይሰጥም። Base map አለ። ያ ነገር ተረጋግጦ ነው ካርታ የሚሰጠው እንጂ በእንደዚህ አይነት መልኩ overlap ያደረገ ካርታ አይሰጥም። ከሁለት አንዳቸው ትክክል ናቸው ማለት ነው። ተቋሙ መብት ፈጥሮ ካርታ ሰጥቷቸዋል አይደል? ለሁለቱ ወገን አይደለም ለአንዱ ወገን ካርታ ሰጥቷል ብዬ ነው እኔ መናገር የምችለው አሁን። ስለዚህ የእኛ ቤት አሁን ካርታ መስጠቱን ነው የሚያውቀው እንጂ እዚያ ቦታ ላይ overlap ስለማድረጉ ስለሌሎች ነገሮች አሁን እኔ ያጣራሁት ነገር የለም። እኔ አሁን እንዲህ ነው overlap አድርጓል ለማለት ምንም መረጃ የለኝም።
የከተማ አስተዳደሩ የተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ኤጀንሲ ጉዳዩን እንደሚያውቅና ለማህበሩም የተለያዩ ድጋፎችን ማድረጉን አቶ እሸቱ ሙሉ እንዲህ አስረድተውናል።
ባለፈው ዓመት ተወረረብን ማለት እኛ ቢሮ መጥተዋል። የከተማው even ፕላን ኮሚሽን እነዚህ አረንጓዴ ቦታዎች በከተማ መዋቅራዊ ፕላን ላይ ስለማይታዩ ክፍለ ከተማ ላይ በ LDP ታይተው አረንጓዴነታቸው በደንብ መጠበቅ አለባቸው፣ ክትትል መደረግ አለባቸው፣ በህብረተሰቡ የሚጠቅሙ መሆናቸው እየታየ ይሰራል በሚል ተጽፎላቸዋል። ከፕላን ኮሚሽን የሚያሳየው አረንጓዴ ቦታው ከዚህ በፊት የነበረው መጠበቅ አለበት ብለን ጽፈናል። ለሌላ function ሳይለወጡ አረንጓዴነታቸው ተጠብቆ ካርታ ካለው ካርታውን፣ ካርታ ከሌለው ካርታ ወጥቶለት እንዲቀጥሉ ክትትልና ቁጥጥር እንዲያደርግ ለክፍለ ከተማ ጽፈን በዛ መልኩ ያለው መሆኑን ነው የማውቀው። ሌሎች ክርክሮችም ነገሮች ካሉ እኛ እናግዛቸዋለን። ለምን ፕላን ኮሚሽን አግዞናል፣ እኛም ለእኛ መዋቅር ጽፈናል። እዛ አካባቢ ያሉ ነገሮች secure መሆን አለበት ቦታ ማለት እኛም በሚያስፈልግ ወቅት ደግሞ በምንፈለግበት ጊዜ እንሄዳለን።
ቅሬታውን ወደ ጣቢያችን ያቀረበው ጥረት ቁጥር 1 የጋራ መኖሪያ ቤት ስራ ማህበርና አባላቶቹ በርካታ ሰነዶችን ያቀረቡልን ሲሆን ከከተማ አስተዳደሩ የተሰጣቸውን የይዞታ ማረጋገጫ ካርታ ፕላንና ልማት ኮሚሽን ቦታው ለአረንጓዴ ልማት የተተወ ቦታ ስለመሆኑ የሚያስረዱ ደብዳቤዎችን አቅርበውልናል። በተጨማሪም የወረዳው የአካባቢ ጥበቃና አረንጓዴ ልማት ጽሕፈት ቤት ህዳር 2 ቀን 2014 ዓ.ም ለኮልፌ ቀራኒዮ ክፍለ ከተማ በጻፈው ደብዳቤው አካባቢው የአረንጓዴ ቦታ ከመሆኑ ባሻገር በውስጡ የመሰረተ ልማት ያለበት መሆኑን የሚያስረዳን ደብዳቤን አያይዘው አቅርበዋል። ሌላኛው ሐምሌ 27 ቀን 2013 ዓ.ም በከተማ አስተዳደሩ የተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ኤጀንሲ የተጻፈ ደብዳቤ አካባቢው ለአረንጓዴ ልማት የተተወና ነባራዊ ሁኔታውን በማጣራት ካርታ ከሌለው እንኳን ካርታ እንዲወጣለትና አስፈላጊውን ጥበቃና ክትትል እንዲደረግለት ያሳሰበ ደብዳቤ ተያይዟል። ኤጀንሲው ይህንን ደብዳቤ ለክፍለ ከተማው ፕላንና ልማት ኮሚሽን እንዲሁም ለተፋሰስና አረንጓዴ አካባቢዎች ልማትና አስተዳደር ቅርንጫፍ ጽሕፈት ቤቶች እንዲደርስ ሲያደርግ ግልባጩን ለክፍለ ከተማው አስተዳደር አስገብቷል። ይህ ቢሆን እንኳን ክፍለ ከተማውና ወረዳው ይህንን አላስፈጸሙም። ይህንን ጉዳይ በተመለከተ የክፍለ ከተማው ስራ አስፈጻሚ ስለ ቅሬታው መረጃ እንደሌላቸው የነገሩን ሲሆን ይዞታው ላይ ይገባኛል የሚሉትን አቶ አክመል ሰማንን ለማግኘት በተደጋጋሚ ጥረት ብናደርግም አልተሳካልንም።